ልቀቀኝ! አንተ
ተው ዳይመንድ፣ እዚሁ ልገለው ነው እንዴ?
ይኸውልህ እገልሃለሁ። እሺ?
ዳይመንድ፣ ቆይ ይህን ያህል ጭካኔ ከየት አመጣ?
ደመቅ፣ እንደው በልጅነት ኮከብ አሳድጌሃለሁ። ግድ የለህም፣ እሱን አስብና ግድ የለህም ልቀቀኝ፣ ልሂድ በቃ።
ኧረ እባክህ አንተ አደይና ሮማንን እንኮኮ ብዬ አዝያችኋለሁ፣ ስለዚህ እጄን አላነሳባቸውም ብለሃል። ደግሞ አንተ በደንብ አዳምጥ። ከዚህ በኋላ
ተው ተው፣ እንደዛ አዝዬ እንዳላሳደግኩ አሁን በእኔ ትጨክንብኛለህ።
እዚህ ነገር ውስጥ እንዳገባ ደግሜ ደጋግሜ ነግሬ ነበር። አንተን አሻፈረኝ አልከው። አሁን ሮማንን የት ነው ያደረካት? ምንድን ነው ያደረግካት?
አሁን በኋላ አደይን መንካት አይደለም ለአይን እንዳታያት።
እሺ፣ አልደርስም አልደርስም። ያሉ ሰዎች እንደው ገንዘቤንም ቅጥ አድርገው በልተውት እንደው ተሁሉ አጣሁኝ የቀረው።
ቆይ ምን ብለው ነው ቀርጥፈው የበሉ? እዚህ ነገር ውስጥ የፍቅር እጅ አለበት?
ኋላሳ እናገናኛለን ብለውኛል። እንዴ ተዛ ሁሉ ገንዘብ አስልኬ ገንዘቤን የበሉኝ ወይ ገንዘቤ ከሁሉ አጣሁ።
ስንት ከፈልካቸው?
ኧረ የት እየለሌ ነው ተነግሮም ተቆጥሮም አያልቅ ገንዘቡስ።
ኬት አባ አምጥተህ ሰጣቸው? ከዚህ የምትወጣው ዳግመኛ ሮማንና አደይ ህይወት ውስጥ እንደማትገባ ቃል ከገባ ብቻ ነው።
እሱማ እንዴት ይሆናል? ገና ጫኔ ሮማን እርጉዝ እንደሆነችና በእኔ ምክንያት ልጁን እንዳጣ ሲሰማ እድሜ ልኩን አያናግረኝም።
የምን ጽንስ?
ሮማን እኮ እርጉዝ ነበረች። መከረኛ እንደው ሳት ብሎኝ ሆዷን ብነካው ዱብ አለ።
Wow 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 wow! ዳይመንድ ይመችህ፣ ይመቸው፣ ይመቸው። ዛሬ ማለት ነው የአንጀቴና ያራሰው ለምን አትሉኝም? አለልኝን እንዴ ጉድ ነው የገባለት እንዴ አንጠለጠለው። ወንድ ልጅ እንደዚህ ነው እውነት ማለት ነው። እንዴ እንደው እንደዚህ አይነት በቃ ቀልቃላ ሰዎችን ማለት ነው እንደዛ አንዳንዴ እንደዛ አይነት ነገር ያስፈልጋቸዋል። እና ዳይመንድ በቃ አለልኝን በቃ አረገለት ነው የምላችሁ፣ አረገለት። ምክንያቱም በጣም ተናዶ ስለነበረ እንግዲህ ዳይመንድ እንዳያችሁት በጣም ጎበዝ ነው። ለእህቶቹ በቃ የሚያደርገው ነገር በቃ ከቃል በላይ ነው። ምክንያቱም ዳይመንድ አደይና ሮማንን በጣም ነው የሚወዳቸው። ለዛም በቃ እስከ ጥግ ድረስ ነው መስዋዕትነት የሚከፍለው። በባለፈው እንዳያችሁት እንግዲህ አደይ ራሱ ገጠር ስትሄድ እስከዛ ድረስ ሄዶ እሱን ያስመለጣት። አሁንም እንግዲህ አለልኝን የገባ ገብቶ እንግዲህ ያዞ ጠፍንጎ አስሮታል ማለት ነው። ጠፍንጎ ነው ያሰረው። ይዞ ሄዶ ቤቱ ወንበር ነው ወንበር መሀል የፊጠኝ እጁን ለብቻ እግሩን ለብቻ ያሰረው። ከዛም በደንብ ነው የገባለት በቦክስ። ከዛ በኋላ ነው እንግዲህ የተናዘዘው ያደረገውን ነገር ሁሉ ማለት ነው። ስንት ጉርብር ለነ ቤዛና ለነ ፍቅር እንደከፈለ እሱም እንደከሰረ አሁን ምን ይሻለኛል እያለ ነው ማለት ነው ከራሱ ጋር አለልኝ ማለት ነው። ምክንያቱም እንግዲህ ስንት ሺህ ብሩን ከፍሎ ነው እንግዲህ የትየለሌ ብር ነው የዋለው የከፈልኩት ለነ ቤዛ ማለት ነው። ቤዛ እንግዲህ ፎጭ አርጋ ብሯን ተቀብላ ለፍቅር 5 ሳንቲም አላቀመሰቻትም። ፍቅር ግን አሁን ቤቷን መኳሻ መቀመጫ አጣች። በነገረኝነቷ አንደኛ ሆነች ማለት ነው። ቤዛ ግን እሷን ድልድይ አድርጋ ብሯን ኪሷ ቁጭ አደረገች። እና ብለልኝ በቃ አሁን አገርህ የምትሄድ ከሆነና ከሆነ ብቻ ነው ብሎት እንግዲህ ወደ አገሩ ወደ የመጣበት የላከው ደህና አድርጎ ነው የገባለት ማለት ነው። ሁለተኛ አገርህ በሰላም ሂድ፣ ካሁን በኋላ እዚህ ግዲም እንዳላይህ ብሎ እንግዲህ እሺ ላከኝ አልደርስም ብሎ ነው እንግዲህ ዳይመንድ ይዞ ሄዶ መናኸሪያ አሳፍሮት መኪና ላይ ልኮት ነበር እንትን ያለው። ግን እሱ ወዲያው ከመኪናው ወርዶ ተመልሶ መጥቶ ሮማን ጋር ሄዷል ማለት ነው። አሁንም እንግዲህ ድጋሜ ያው ዳይመንድ ነው የሚይዘው። ከዛ በህይወት ራሱ የሚተርፍ አይመስለኝም አሁን ማለት ነው። ምክንያቱም በዛ በበፊቱ በቃ እስኪ ይሁን እስኪ ብሎ እንደ ሰብአዊነት እንደ ሰውነት ተሰምቶት እስኪ ማስጠንቀቂያ ይሆንህ። ድጋሜ ግን አጠገቤ ቀርቶ ማለት ነው እንደዛ አደረገ መባልን ብሰማ ውርድ ከራሴ ብሎ በማስጠንቀቂያ ነበር የላከው። ግን እሱ አይሰማም በነገራችን ላይ ምክንያቱም እዛም መቀመጫ ስለሌለው ያው አልሞት ባይ ተጋዳይ የሚባል ነገር አለና እንደው የአልሞት ባይ ተጋዳይ ነገር ነው እያረገ ያለው ማለት ነው። ምክንያቱም እዛም ቢሄድ ጫኔና ያደይ አባት እንግዲህ ማንቁርቱን ነው ይዘው የሚደፉት። ስለዚህ እዙ አጋጣሚውን ለመጠቀም እዙ ቀውለል ቀውለል እያለ ነው ማለት ነው። ከባድ ነው የእውነት ማለት ነው። እና አለልኝ እንግዲህ ኮቱን አስረዝሞ እንግዲህ ወዝ ወዝ እያለ ነው እንግዲህ አማራጭ የለውም። እንግዲህ አሁን ግን ዳይመንድ የመጨረሻና የመጨረሻ እርምጃ ነው የሚወስድበት። ዳይመንድ ብቻ አይደለም በነገራችን ላይ የአሁኑ ደግሞ የከፋ ነው የሚሆነው ለእሱ። ለምን አሹም ስላለ አሹ ደግሞ በባለፈውም ስላላገኘው በቃ አሁን ጎመጩን ነው የሚወጣበት። በአፉም በአፍንጫውም ደም ቢወርድ ራሱ የሚተው አይመስለኝም አሹ ማለት ነው። ምክንያቱም እንዴ እስከ ልክ ነው የሚያስገባው። ምክንያቱም አሰታችል ደግሞ የሮማኔን ልጇን አወረደባት። እንግዲህ አደይንም እንደዛ አድርጎ መከራዋን የሚያበላት እሱ ነው። ከዛ ድረስ እንግዲህ በማይመለከተው እዚህ ድረስ የእሱ ሚስት አይደለች ለጫኔ ሚስት ብሎ እንግዲህ ይህን ያክል እዚህ ቤተሰብ የሚበጠብጠው ማለት ነው። ስለዚህ አሁን አይፋቱትም። በቃ በነፍሱ እንተ ስጋው ለይተው ማስቀመጥ ነው ያለባቸው ማለት ነው። እንደዚህ አይነት ሰው አይድረስባችሁ፣ በዘራችሁ አይድረስ እንደዚህ አይነት ሰው ማለት ነው። እና ውዶችዬ በጣም አስቸጋሪ ነው እላችኋለሁኝ። እንግዲህ በቀጣይ ቪዲዮ እንግዲህ ደግሞ ያው አለልኝን ወደ ሌላኛው ቤት ለካ ነው በአዲስ ቪዲዮ በአዲስ እንትን እንመጣለን። እስከዛ subscribe እያደረጋችሁ ቻናላችንን ጠብቁን። ቪዲዮውን ስትጀምሩ like ማድረጋችሁን አትርሱ። Like ያላረጋችሁ ካላችሁ like አድርጉ። አሁንም አብራችሁን ስለሆናችሁ በጣም እናመሰግናለን። በያላችሁበት ሰላምታ ይብዛላችሁ። Bye።